Like a Hellcat.
በመላው ዓለም የምትገኙ የዚህ ዩቲዩብ ቤተሰቦች እንደምናችሁ፣ ሰላም ናችሁ? በያላችሁበት ሰላምና ጤና እመኝላችኋለሁ። እንግዲህ የመድኃኒት እጽዋቶችን አስመልክቶ ብዙ የተለያዩ እጽዋቶች ላይ አቅርቤያለሁ፣ እንደ በሶቢላ፣ እንደ ሎሚ ሳር፣ እንደ ከርቤ፣ እንደ የተለያዩ አምበሾክ እና የተለያዩ ናና በእነዚህ ዙሪያ አቅርቤላችኋለሁ የጤና ጥቅሞች። ወደዚህ ትኩረት የሰጠሁት ምንድን ነው? በዓለም ላይ እንደሚታወቀው ቻይና አሁን በአብዛኛው የ medicinal plant ቷን ወይም ደግሞ የመድኃኒት እጽዋቱን ከ modern ወይም ከሳይንሳዊ መድኃኒቶች ጋር አቀናጅታ ነው ሕክምና እየሰጠችው ያለችው። ይህንም ደግሞ በጣም ውጤታማ እየሆኑበት ያለው አዲስ ቴክኖሎጂ ነው ወይም አዲስ አሰራር ነው። ቻይና በባህላዊ ሕክምናዋ በዓለም ላይ እንግዲህ በጣም የምትታወቅ ሀገር ነች። 80% የሚሆነው እንግዲህ modern የሆኑ እንትኖች የመድኃኒት modern መድኃኒቶች ወይም ደግሞ በ injection መልክ የሚሰጡ፣ በመርፌ መልክ፣ በታብሌት መልክ ወይም ደግሞ በሽሮፕ መልክ የሚዘጋጁ መድኃኒቶች የሚዘጋጁት ከዚህ ከመድኃኒት እጽዋቶች ነው ማለት ነው። እና እነዚህ መድኃኒት እጽዋቶች እንግዲህ ምን ያህል በዚህ በ pharmaceutical industry ወይም በመድኃኒት ፋብሪካው ከፍተኛ ድርሻ እንዳላቸው እና ለሰው ልጆችም ጤና በማስገኘት ከተለያዩ በሽታዎች የሰው ልጆችን በማዳንም ከፍተኛ ጉልህ ድርሻ እንዳላቸው የሚያመለክቱ ነው። እንግዲህ 80% ኡ modern የሆኑ መድኃኒቶች የሚሰሩ ከእነዚህ እጽዋቶች ሲሆን ሌሎቹ 20% ኡ ደግሞ ከ animal ወይም ደግሞ ከእንስሳትና በላቦራቶሪ synthetic ከሆኑ ኬሚካሎች ወይም chemical compounds የሚሰሩ ናቸው ማለት ነው። እና ለዚህ ነው እንግዲህ እዚህ ላይ ትኩረት ሰጥቼ እንትን እያቀረብኩላችሁ ያለሁት። እና ምንድን ነው modern ሳይንሱ የሚያደርገው ምንድን ነው? በተለያዩ እጽዋቶች ላይ የተለያዩ ኬሚካሎች አሉ፣ active ingredients የሚባሉ አሉ። እነዚህ active ingredients እንግዲህ ለተለያዩ በሽታዎች በ research ወይም በምርምር እነዚህን active ingredient በመለየት በ compound ወይም ማነው በታብሌት መልክ ወይም ደግሞ በ injection መልክ ወይም በተለያየ በታብሌት መልክ፣ በሽሮፕ መልክ ያዘጋጇቸውና ለሰው ልጆች ጥቅም ላይ እንዲውሉ ያደርጋሉ ማለት ነው። ይሄ እንግዲህ የመድኃኒት እጽዋቶች ከፍተኛ ጥቅማቸው ነው ማለት ነው። እና እንደሚታወቀው እንግዲህ በዓለም ላይ ብዙ አይነት ብዙ ሺህ አይነት የእጽዋት ዝርያዎች አሉ። ግን በጣም መርዛማም ገዳይም የሆኑ በአጭር ጊዜ ሊገሉ የሚችሉም ለሰው ልጅ በጣም መጥፎ የሆኑም እጽዋቶች አሉ። እና እነዚህን መድኃኒት እጽዋቶች በተለይ በባህላዊ መንገድ ስንጠቀም በጣም ጥንቃቄ ማድረግ አለብን ማለት ነው። ምክንያቱም side effect ኦች አንድ ነገር የራሱ side effect እንዳለው ሁሉ ሁሉም እጽዋቶች መድኃኒት ናቸው ማለት አይደለም። ለመድኃኒትነት የተመረጡ የእጽዋት አይነቶች አሉ። እነሱም ደግሞ መጠናቸውን መታወቅ አለበት። የሚወሰደው መጠን በባህላዊ መታወቅ አለበት። ሌላ ጎጂ ጎኖችም ስለሚያመጣ ይሄም ደግሞ ሌላ የከፋ ነገር ሊያመጣ ስለሚችል በዚህ ላይ የየራሳችንን ጥንቃቄ አድርገን መጠቀም ያስፈልገናል ማለት ነው። እና ይሄ እንግዲህ መድኃኒት እጽዋቶች እንግዲህ ከብዙ ሺህ ዓመት በፊት እንግዲህ በዓለም ላይ ለብዙ ሕክምና እና ይገለገልባቸው የሰው ልጅ እንደነበረ ነው። በ ancient ጊዜ፣ በድሮ ጊዜ ማለት ነው። ሰዎች በተለያየ ኢንፌክሽኖች፣ በተለያዩ ወረርሽኞች፣ በተለያየ ደግሞ በጦር ሜዳ በሚጎዱበት ጊዜ ያንንም ቁስልን ለማከም የሚጠቀሙት እንግዲህ እነዚህ መድኃኒት እጽዋቶችን በመጠቀም ነው ማለት ነው። እንደገና ደግሞ በእባብ በሚነደፉበት ሰዓት ደግሞ የተለያዩ አይነት ደግሞ የእጽዋት መድኃኒቶች አሉ። የተነደፈው part ላይ ይሄንን እንትን ቅጠል ጨቅጨቀው እዛ ላይ ያስሩታል። ከዛም ጨምቀውም ደግሞ የሚጠጡት የእጽዋት አይነት አለ። ፍቱን የሆነ ለእባብ መርዝ እንደዚህ አይነት እጽዋቶችም አሉ ማለት ነው። እና ስለዚህ በአብዛኛው ተፈጥሮ ወይም እግዚአብሔር ሁሉንም ለሰው ልጆች እንግዲህ መድኃኒት በምድር ላይ ያስቀምጥልናል። እንግዲህ የሰው ልጅ ያልደረሰባቸው ብዙ ነገሮች አሉ እንጂ እስካሁንም በሽታ መድኃኒት የሌላቸው በሽታዎች እኛ አልደረስንባቸውም ወይም የሰው ልጅ በምርምርም ቢሆነ በተለያየ በዚህ በሳይንሳዊ መንገድ አልደረሰባቸውም እንጂ ለሁሉም ለዚህ ዓለም በሽታዎች መድኃኒት እግዚአብሔር አስቀምጧል ማለት ነው። የሰው ልጅ ስላልደረሰባቸው ነው። ጊዜውን እየጠበቀ እንግዲህ የሰው ልጅ እያደገ research ኡም ሳይንሱም እያደገ ሲሄድ ለዚህም ግኝቶች እየተገኙ ይሄዳሉ ማለት ነው። እና እዚህ ላይ ትኩረት እንድንሰጥ ነው። እጽዋት ሁሉ መድኃኒት አይደለም፣ ጥንቃቄ ማድረግ አለብን። እጽዋት መድኃኒት የሆኑትን እጽዋቶች መጠናቸውንም ማወቅ አለብን ስንጠቀም፣ አይነታቸውንም ማየት አለብን። ምን ያህልም ደግሞ አንዳንድ research ኦች በ research ላይ ያሉ ደግሞ እጽዋቶች አሉ። እነሱንም ጉግል እያደረግን ብዙ ነገሮችን ማየት እንችላለን ማለት ነው። አንድ እስኪ አሁን ለዛሬ አንድ እጽዋት ዝም ብዬ ላሳያችሁ፣ በቀጣይ አቀርብበታለሁ። ይሄ እንግዲህ እጽዋት ጡንጅት ይባላል። ጡንጅት ይባላል። እንግዲህ ይሄ ጡንጅት በአብዛኛው እናቶቻችን ከወይራ ቅጠል ጋር በማድረግ በከሰል ላይ አጭሰውት ለጠላ ሲጠምቁ የጠላ እንስራን ለማጠን ይጠቀሙበታል። ይሄም ደግሞ የጠላውን መዓዛ ቆንጆ ያደርገዋል ብለው እንትን ስለሚሉ ስለሚገምቱ ደግሞም ትክክል ነው። ቆንጆ መዓዛማ የሆነ እንትን ጠላ ጣዕም እንዲኖረው ያደርጋል ማለት ነው። እና የጠላውን መጥመቂያ ማሰሮ በዚህና በወይራ ያጥኑታል ማለት ነው። ከዚህ በተጨማሪ ይሄ ጡንጅት ደግሞ ሌላ ጥቅሙ ምንድነው? በባህላዊ መንገድ የሚጠቀሙትን ነው የምላችሁ። በተለይ ቁንጫ በሚበዛበት ቤት ውስጥ ይሄንን ጡንጅት ብታጨሱት ቁንጫ ያጠፋል። በባህላዊ መንገድ በእናቶቻችን በገጠር በተለያየ ቦታ ይሄንን እያጨሱ ቁንጫ ሲያስቸግራቸው ይሄንን እያጨሱ ያንን ቁንጫ ለማጥፋትና ለመቆጣጠር ይጠቀሙበታል ማለት ነው። እስቲ በቀጣይ እንግዲህ ስለዚህ ጡንጅት ምን የጤና ጥቅሞች እንዳሉት፣ የት የት አካባቢስ እንደሚበቅል በስፋት እንነጋገራለን። ይሄ ጡንጅት እንግዲህ ሀገራችን ላይ አለ። የተለያዩ ብዙ እጽዋቶች አሉ። በኢትዮጵያ ውስጥ አሁን ብታዩ ከ7,000 በላይ የእጽዋት ዝርያዎች አሉ። ከዚህ ውስጥ እንግዲህ ወደ 12% በላይ የሚሆኑት የመድኃኒት እጽዋቶች ናቸው። እንግዲህ ወደ 12%ቱን ከ7,000 በላይ እጽዋቶች ካሉ ምን ያህል ብዛት ያላቸው የመድኃኒት እጽዋት ኢትዮጵያ ውስጥ እንዳሉ መገመት ትችላላችሁ ማለት ነው። ምክንያቱም ኢትዮጵያ እንግዲህ በ biodiversity ወይም ደግሞ በዚህ በብዝሃ ሕይወት በተለይ በእጽዋት ብዝሃ ሕይወት ላይ በጣም የበለጸገች ነች። Plus ደግሞ በዚህ በእንስሳት ብዝሃ ሕይወት በጣም የበለጸገች ነች ማለት ነው። ይሄም የሆነበት ምክንያት ምንድን ነው? የተለያዩ የሆኑ climate ስላላት ነው። ከደጋ ጀምሮ ደጋ፣ ከውርጭ ጀምሮ ውርጭ፣ ደጋ፣ ወይና ደጋ፣ ቆላ እስከዚህ ድረስ ያለ የእንትን የአየር ንብረት ስላላት በዚህ በተለያየ የአየር ንብረት ወይም ደግሞ የ climate ላይ የተለያዩ እጽዋቶችን ስለምናገኝ በብዛት እንግዲህ እነዚህ እጽዋቶች የተለያዩ እጽዋቶች በዚህ በተለያዩ የዚህ የ climate ላይ በቅለው ይገኛሉ ማለት ነው። ስለዚህ እስከ ዛሬ እንግዲህ በብዛት ያልተሰራበት ኢትዮጵያ ውስጥም እንግዲህ ገና ብዙ ብዙ ገና ያልተነካ intact ገና ያልተነካ research ኡም ገና ያላየውና ገና ትንሽ ገና እየገባበት ያለ ነው። የእንትኑ የባህል ሕክምናውና ደግሞ የዚህ የ modern ሳይንሱ ኢትዮጵያ ውስጥ research ኡ ራሱ ገና develop አላደረገም። አንድ ሀገር እንግዲህ የተሟላ እድገት ሊኖራት የሚችለው እንግዲህ በተለይ በዚህ በጤና መስኩ ምንድን ነው የባህላዊውና የዚህ ዘመናዊ ሳይንስ እንግዲህ ተቀናጅቶ መስራት መጀመር አለበት ማለት ነው። እና ይሄ በተለይ የመንግስት የ pharmaceutical ኢንዱስትሪ ወይም የመድኃኒት ኢንዱስትሪው እና የመድኃኒት አዋቂዎች እነዚህ በጋራ በጥምር quadruple helix ይሉታል። ይሄ helix ኡ ተጠናክሮ በቅንጅት ካልሰራ የሚፈለገውን የጤና እንትን ግብ ላይ ለመድረስ በጣም አስቸጋሪ ነው። ስለዚህ በዚህ ላይ ገና ወደፊት ብዙ ብዙ ሊሰሩ የሚችሉ ስራዎች አሉ ማለት ነው። እና እንግዲህ ቅድም እንዳሳየኋችሁ በዚህ በጡንጅት ላይ እንግዲህ አንድ ርዕስ ወደፊት አቀርባለሁኝ። እንግዲህ ይህ ሳይንሳዊ ስሙ Otastegia integrifolia ይባላል። Otastegia integrifolia ይባላል በሳይንሳዊ ስሙ ማለት ነው። የሚታወቀው ጡንጅት የሚል ነው በአማርኛው። እዚህ ላይ እንግዲህ የምናቀርበው ይኖራል። በቀጣዩ ደግሞ ሌሎችም እንደ ቁርቁራ ያሉ፣ ቁርቁራ ለምሳሌ እንግዲህ Ziziphus spina የሚሉት ነው። በተለይ አፍሪካ ውስጥ፣ ኢትዮጵያ ውስጥም ወደ ቆላማው አካባቢ በብዛት ይገኛል። ፍሬው የሚበላ ነው። የዚህንም የጤና ጥቅም ይዤላችሁ እቀርባለሁ እና Ziziphus spina የሚሉት እንግዲህ በጌታችን በመድኃኒታችን ኢየሱስ ክርስቶስ በተሰቀለ ሰዓት ከዚህ ቅርንጫፍ ወስደው ነው እሾኩን ገምደው፣ የዚህን እጽዋት እሾክ ገምደው ነው ራሱ ላይ እንትን ያደረጉለትና የዚህ እንግዲህ ቁርቁራ ፍሬ ይበላል። እና የዛን ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ በተሰቀለበት፣ ስለ ሰው ልጆች ስለኛ ሲል በተሰቀለበት ዕለት በዚህ ነበረ አይሁዶች እንትን ሲሉ የነበሩት፣ ይህንን ጠቅልለው እንትን አድርገው ጭንቅላቱ ላይ ያደረጉበት። እና ይሄ እንግዲህ በቀጣይ አቀርብላችኋለሁ። እናንተም እንግዲህ ይህንን ቪዲዮ የምትከታተሉ በመላው ዓለም የምትገኙ የዩቲዩብ ቤተሰቦቼ subscribe፣ share እና comment ማድረጋችሁን አትርሱ። በተለይ አሁን ደግሞ በጣም እየጨመረ ነው፣ view ም እንትኑም subscribe ኡም እየጨመረ ነው። እንግዲህ የበኩላችሁን እንትን ድጋፍ አድርጉልን፣ ያው አበረታቱን ለማለት ነው። የዩቲዩብ ተከታዮቼ በሉ።